በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር። የኦሮሞ ልጅ በምኒልክ ደግነት የሚያምን አለ፣ ጠላት ነን እኛ። ማንም ይሁን ማንም፣ ከየትም ተወለድ የትም ቦታ ተወለድ፣ የምኒልክ አስተሳሰብ አራማጅ ከሆንክ፣ የአንዲቷ ኢትዮጵያ አቀንቃኝ ከሆንክ፣ የብሔር ብሔረሰብ መጥፋት ላይ የምታምን ከሆነ ጠላታችን ነህ። ለኦሮሞ ብቻ አይደለም፣ ለብሔር ብሔረሰቦችም ጠላት ነህ። ለዚህ ነው እኛ የትግራይ ሰፊው ህዝብ እንደኛ ተጨቁኗል የምንለው። ለትግራይ ህዝብ ለብቻው የዘነበለት ወርቅ የለም የምንለው ለዚህ ነው። የትግራይ ህዝብ ደሙና አጥንቱ ከስክሶ ኢትዮጵያን ከደርግ አገዛዝ፣ ከአረንጓዴው ቢጫ ቀዩ አገዛዝ ነፃ ሲያወጣት የማንነታችንን ጥያቄ ገሃድ እንዲወጣልን አስተዋጽኦ አውሎልናል። ውለታ አለብን እኛ። ኦሮሞ ናችሁ ብሎ ተቀብሎናል። ኦሮሞ አይደላችሁም ብሎ ሲጨፈጭፉን ከነበሩ ሰዎች ይልቅ የትግራይ መሪዎች የነበሩት፣ የትግራይ ታጋይ የነበሩት የትግራይ ልጆች በኦሮሞነታችን አላንቋሸሹንም፣ በቋንቋችን አልተሳለቁብንም፣ በእኛነታችን አላፏጩብንም፣ አልሳቁብንም። ኦሮሞ ነን ስንላቸው አዎ ኦሮሞ ናችሁ ብለውናል። ቢፈልጉም ይሰሩ አመራሩ፣ ቢፈልጉም ያባሩን ከሀገር፣ ቢፈልጉም ይግደሉ። ያ የየግለሰቡ አሰራር ነው። እንደ ነጻነት ታጋይ ግን ታግለው ሀገሪቷን ከደርግ መንግስት ሰባብረው ሲያወጡ ኦሮሞ ነን ብለን ስንቀርባቸው ኦሮሞ የሚባል የለም ያለ አንድ ኢትዮጵያ ብሎ አልገደሉንም። አዎ ኦሮሞ ናችሁ ብለውናል። ቋንቋችን እንዳንናገር፣ በቋንቋችን እንዳንማር፣ በማንነታችን እንዳንኮራ ተደርገናል። ክልላችን መሬታችን ተደፍሯል ስንላቸው በመሬታችን ላይ አይደለም መሬታችሁ አንድዬ ኢትዮጵያ ነች ብሎ አላባረሩም፣ አላባረሩም። ለመሬታችን እውቅናውና እውነታውን መስክረውልናል። ለማንነታችን በቋንቋችን እንድንማር ፈቅደውልናል። ታግለን ቢሆንም እውነታው ይሄ ነው። እውነታው ይሄ ነው። ታግለን ቢሆንም በማንነታችን ላይ አላሳለቁብንም። የምኒልክ ሰፋሪ ግን በኦሮሞነታችን አያምንብንም። ኢትዮጵያዊ ነህ እንጂ ኦሮሞ አይደለህም ባይ ነው። የምኒልክ ሰፋሪ አማርኛ ነው እንጂ ቋንቋ ኦሮሞ አይደለም ባይ ነው። ኦሮሞኛ አይደለም ባይ ነው። የምኒልክ ሰፋሪ ኦሮሞኛን እንዳትማር አማርኛን ብቻ ተማር እያለኝ ነው። የአንድ ኢትዮጵያ አምላኪ ኦሮሚያ የምትባል ነገር የለችም ያለ ኢትዮጵያ እያለኝ ነው። ትልቁ ልዩነታችን እዚህ ላይ ነው። ለዚህም ነው ከምኒልክ ሰፋሪዎችና የምኒልክ አስተሳሰብ አራማጆች ጋር ጠላት ነው። ሰውየውማ ሞቶ በስብሷል። ሐሳቡ ነው መግደል። አልሞት ያለው የሰውየው ሐሳብ ነው እንጂ ሰውየው ከሞተ ስንት ዓመት። እኛ ደግሞ እየታገልን ያለነው እንዲህ አይነት ገጥወጥ አስተሳሰብ፣ እንዲህ አይነት ጸረ ሕዝብ አስተሳሰብ፣ እንዲህ አይነት ጸረ ሰው አስተሳሰብ እንዲጠፋ ነው የምንፈልገው። ትግላችን ከአስተሳሰቡ ጋር ነው። በዚህም ደግሞ በማንኛውም ሜዳ ላይ ውይይት ማድረግ ዝግጁ ነን። ከኢትዮጵያ በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር። የኦሮሞ ልጅ በምኒልክ ደግነት የሚያምን አለ፣ ጠላት ነን እኛ። ማንም ይሁን ማንም፣ ከየትም ተወለድ የትም ቦታ ተወለድ፣ የምኒልክ አስተሳሰብ አራማጅ ከሆንክ፣ የአንዲቷ ኢትዮጵያ አቀንቃኝ ከሆንክ፣ የብሔር ብሔረሰብ መጥፋት ላይ የምታምን ከሆነ ጠላታችን ነህ። ለኦሮሞ ብቻ አይደለም ለብሔር ብሔረሰቦችም ጠላት ነህ። ለዚህ ነው እኛ የትግራይ ሰፊው ህዝብ እንደኛ ተጨቁኗል የምንለው። ለትግራይ ህዝብ ለብቻው የዘነበለት ወርቅ የለም የምንለው ለዚህ ነው። የትግራይ ህዝብ ደሙና አጥንቱ ከስክሶ ኢትዮጵያን አገዛዝ፣ ከአረንጓዴው ቢጫ ቀዩ አገዛዝ ነፃ ሲያወጣት የማንነታችንን ጥያቄ ገሃድ እንዲወጣልን አስተዋጽኦ አውሎልናል። ውለታ አለብን እኛ። ኦሮሞ ናችሁ ብሎ ተቀብሎናል። ኦሮሞ አይደላችሁም ብሎ ሲጨፈጭፉን ከነበሩ ሰዎች ይልቅ የትግራይ መሪዎች የነበሩት፣ የትግራይ ታጋይ የነበሩት የትግራይ ልጆች በኦሮሞነታችን አላንቋሸሹንም፣ በቋንቋችን አልተሳለቁብንም፣ በእኛነታችን አላፏጩብንም፣ አልሳቁብንም። ኦሮሞ ነን ስንላቸው አዎ ኦሮሞ ናችሁ ብለውናል። ቢፈልጉም ይሰሩ አመራሩ፣ ቢፈልጉም ያባሩን ከሀገር፣ ቢፈልጉም ይግደሉ። ያ የየግለሰቡ አሰራር ነው። እንደ ነጻነት ታጋይ ግን ታግለው ሀገሪቷን ከደርግ መንግስት ሰባብረው ሲያወጡ ኦሮሞ ነን ብለን ስንቀርባቸው ኦሮሞ የሚባል የለም ያለ አንድ ኢትዮጵያ ብሎ አልገደሉንም። አዎ ኦሮሞ ናችሁ ብለውናል። ቋንቋችን እንዳንናገር፣ በቋንቋችን እንዳንማር፣ በማንነታችን እንዳንኮራ ተደርገናል። ክልላችን መሬታችን ተደፍሯል ስንላቸው በመሬታችን ላይ አይደለም መሬታችሁ አንድዬ ኢትዮጵያ ነች ብሎ አላባረሩም። ለመሬታችን እውቅናውና እውነታውን መስክረውልናል። ለማንነታችን በቋንቋችን እንድንማር ፈቅደውልናል። ታግለን ቢሆንም እውነታው ይሄ ነው። እውነታው ይሄ ነው። ታግለን ቢሆንም በማንነታችን ላይ አላሳለቁብንም። የምኒልክ ሰፋሪ ግን በኦሮሞነታችን አያምንብንም። ኢትዮጵያዊ ነህ እንጂ ኦሮሞ አይደለህም ባይ ነው። የምኒልክ ሰፋሪ አማርኛ ነው እንጂ ቋንቋ ኦሮሞ አይደለም ባይ ነው። ኦሮሞኛ አይደለም ባይ ነው። የምኒልክ ሰፋሪ ኦሮሞኛን እንዳትማር አማርኛን ብቻ ተማር እያለኝ ነው። የአንድ ኢትዮጵያ አምላኪ ኦሮሚያ የምትባል ነገር የለችም ያለ ኢትዮጵያ እያለኝ ነው። ትልቁ ልዩነታችን እዚህ ላይ ነው። ለዚህም ነው ከምኒልክ ሰፋሪዎችና የምኒልክ አስተሳሰብ አራማጆች ጋር ጠላት ነው። ሰውየውማ ሞቶ በስብሷል። ሐሳቡ ነው መግደል። አልሞተ ያለው የሰውየው ሐሳብ ነው እንጂ ሰውየው ከሞተ ስንት ዓመት። እኛ ደግሞ እየታገልን ያለነው እንዲህ አይነት ገጥወጥ አስተሳሰብ፣ እንዲህ አይነት ጸረ ሕዝብ አስተሳሰብ፣ እንዲህ አይነት ጸረ ሰው አስተሳሰብ እንዲጠፋ ነው የምንፈልገው። ትግላችን ከአስተሳሰቡ ጋር ነው። በዚህም ደግሞ በማንኛውም ሜዳ ላይ ውይይት ማድረግ ዝግጁ ነን። ከኢትዮጵያ በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር። የኦሮሞ ልጅ በምኒልክ ደግነት የሚያምን አለ፣ ጠላት ነን እኛ። ማንም ይሁን ማንም ከየትም ተወለድ የትም ቦታ ተወለድ የምኒልክ አስተሳሰብ አራማጅ ከሆንክ፣ የአንዲቷ ኢትዮጵያ አቀንቃኝ ከሆንክ፣ የብሔር ብሔረሰብ መጥፋት ላይ የምታምን ከሆነ ጠላታችን ነህ። ለኦሮሞ ብቻ አይደለም ለብሔር ብሔረሰቦችም ጠላት ነህ። ለዚህ ነው እኛ የትግራይ ሰፊው ህዝብ እንደኛ ተጨቁኗል የምንለው። ለትግራይ ህዝብ ለብቻው የዘነበለት ወርቅ የለም የምንለው ለዚህ ነው። የትግራይ ህዝብ ደሙና አጥንቱ ከስክሶ ኢትዮጵያን ከደርግ አገዛዝ፣ ከአረንጓዴው ቢጫ ቀዩ አገዛዝ ነፃ ሲያወጣት የማንነታችንን ጥያቄ ገሃድ እንዲወጣልን አስተዋጽኦ አውሎልናል። ውለታ አለብን እኛ። ኦሮሞ ናችሁ ብሎ ተቀብሎናል። ኦሮሞ አይደላችሁም ብሎ ሲጨፈጭፉን ከነበሩ ሰዎች ይልቅ የትግራይ መሪዎች የነበሩት፣ የትግራይ ታጋይ የነበሩት የትግራይ ልጆች በኦሮሞነታችን አላንቋሸሹንም፣ በቋንቋችን አልተሳለቁብንም፣ በእኛነታችን አላፏጩብንም፣ አልሳቁብንም። ኦሮሞ ነን ስንላቸው አዎ ኦሮሞ ናችሁ ብለውናል። ቢፈልጉም ይሰሩ አመራሩ፣ ቢፈልጉም ያባሩን ከሀገር፣ ቢፈልጉም ይግደሉ። ያ የየግለሰቡ አሰራር ነው። እንደ ነጻነት ታጋይ ግን ታግለው ሀገሪቷን ከደርግ መንግስት ሰባብረው ሲያወጡ ኦሮሞ ነን ብለን ስንቀርባቸው ኦሮሞ የሚባል የለም ያለ አንድ ኢትዮጵያ ብሎ አልገደሉንም። አው ኦሮሞ ናችሁ ብለውናል። ቋንቋችን እንዳንናገር፣ በቋንቋችን እንዳንማር፣ በማንነታችን እንዳንኮራ ተደርገናል። ክልላችን መሬታችን ተደፍሯል ስንላቸው በመሬታችን ላይ አይደለም መሬታችሁ አንድዬ ኢትዮጵያ ነች ብሎ አላባረሩም፣ አላባረሩም። ለመሬታችን እውቅናውና እውነታውን መስክረውልናል። ለማንነታችን በቋንቋችን እንድንማር ፈቅደውልናል። ታግለን ቢሆንም እውነታው ይሄ ነው። እውነታው ይሄ ነው። ታግለን ቢሆንም በማንነታችን ላይ አላሳለቁብንም። የምኒልክ ሰፋሪ ግን በኦሮሞነታችን አያምንብንም። ኢትዮጵያዊ ነህ እንጂ ኦሮሞ አይደለህም ባይ ነው። የምኒልክ ሰፋሪ አማርኛ ነው እንጂ ቋንቋ ኦሮሞ አይደለም ባይ ነው። ኦሮሞኛ አይደለም ባይ ነው። የምኒልክ ሰፋሪ ኦሮሞኛን እንዳትማር አማርኛን ብቻ ተማር እያለኝ ነው። የአንድ ኢትዮጵያ አምላኪ ኦሮሚያ የምትባል ነገር የለችም ያለ ኢትዮጵያ እያለኝ ነው። ትልቁ ልዩነታችን እዚህ ላይ ነው። ለዚህም ነው ከምኒልክ ሰፋሪዎችና የምኒልክ አስተሳሰብ አራማጆች ጋር ጠላት ነው። ሰውየውማ ሞቶ በስብሷል። ሐሳቡ ነው መግደል። አልሞት ያለው የሰውየው ሐሳብ ነው እንጂ ሰውየው ከሞተ ስንት ዓመት። እኛ ደግሞ እየታገልን ያለነው እንዲህ አይነት ገጥወጥ አስተሳሰብ፣ እንዲህ አይነት ጸረ ሕዝብ አስተሳሰብ፣ እንዲህ አይነት ጸረ ሰው አስተሳሰብ እንዲጠፋ ነው የምንፈልገው። ትግላችን ከአስተሳሰቡ ጋር ነው። በዚህም ደግሞ በማንኛውም ሜዳ ላይ ውይይት ማድረግ ዝግጁ ነን። ከኢትዮጵያ በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር። የኦሮሞ ልጅ በምኒልክ ደግነት የሚያምን አለ፣ ጠላት ነን እኛ። ማንም ይሁን ማንም ከየትም ተወለድ የትም ቦታ ተወለድ የምኒልክ አስተሳሰብ አራማጅ ከሆንክ፣ የአንዲቷ ኢትዮጵያ አቀንቃኝ ከሆንክ፣ የብሔር ብሔረሰብ መጥፋት ላይ የምታምን ከሆነ ጠላታችን ነህ። ለኦሮሞ ብቻ አይደለም፣ ለብሔር ብሔረሰቦችም ጠላት ነህ። ለዚህ ነው እኛ የትግራይ ሰፊው ህዝብ እንደኛ ተጨቁኗል የምንለው። ለትግራይ ህዝብ ለብቻው የዘነበለት ወርቅ የለም የምንለው ለዚህ ነው። የትግራይ ህዝብ ደሙና አጥንቱ ከስክሶ ኢትዮጵያን ከደርግ አገዛዝ ከአረንጓዴው ቢጫ ቀዩ አገዛዝ ነፃ ሲያወጣት የማንነታችንን ጥያቄ ገሃድ እንዲወጣልን አስተዋጽኦ አውሎልናል። ውለታ አለብን እኛ። ኦሮሞ ናችሁ ብሎ ተቀብሎናል። ኦሮሞ አይደላችሁም ብሎ ሲጨፈጭፉን ከነበሩ ሰዎች ይልቅ የትግራይ መሪዎች የነበሩት፣ የትግራይ ታጋይ የነበሩት የትግራይ ልጆች በኦሮሞነታችን አላንቋሸሹንም፣ በቋንቋችን አልተሳለቁብንም፣ በእኛነታችን አላፏጩብንም፣ አልሳቁብንም። ኦሮሞ ነን ስንላቸው አዎ ኦሮሞ ናችሁ ብለውናል። ቢፈልጉም ይሰሩ አመራሩ፣ ቢፈልጉም ያባሩን ከሀገር፣ ቢፈልጉም ይግደሉ። ያ የየግለሰቡ አሰራር ነው። እንደ ነጻነት ታጋይ ግን ታግለው ሀገሪቷን ከደርግ መንግስት ሰባብረው ሲያወጡ ኦሮሞ ነን ብለን ስንቀርባቸው ኦሮሞ የሚባል የለም ያለ አንድ ኢትዮጵያ ብሎ አልገደሉንም። አው ኦሮሞ ናችሁ ብለውናል። ቋንቋችን እንዳንናገር፣ በቋንቋችን እንዳንማር፣ በማንነታችን እንዳንኮራ ተደርገናል። ክልላችን መሬታችን ተደፍሯል ስንላቸው በመሬታችን ላይ አይደለም መሬታችሁ አንድዬ ኢትዮጵያ ነች ብሎ አላባረሩም፣ አላባረሩም። ለመሬታችን እውቅናውና እውነታውን መስክረውልናል። ለማንነታችን በቋንቋችን እንድንማር ፈቅደውልናል። ታግለን ቢሆንም እውነታው ይሄ ነው። እውነታው ይሄ ነው። ታግለን ቢሆንም በማንነታችን ላይ አላሳለቁብንም።
የምኒልክ ሰፋሪ ግን በኦሮሞነታችን አያምንብንም። ኢትዮጵያዊ ነህ እንጂ ኦሮሞ አይደለህም ባይ ነው። የምኒልክ ሰፋሪ አማርኛ ነው እንጂ ቋንቋ ኦሮሞ አይደለም ባይ ነው። ኦሮሞኛ አይደለም ባይ ነው። የምኒልክ ሰፋሪ ኦሮሞኛን እንዳትማር አማርኛን ብቻ ተማር እያለኝ ነው። የአንድ ኢትዮጵያ አምላኪ ኦሮሚያ የምትባል ነገር የለችም ያለ ኢትዮጵያ እያለኝ ነው። ትልቁ ልዩነታችን እዚህ ላይ ነው። ለዚህም ነው ከምኒልክ ሰፋሪዎችና የምኒልክ አስተሳሰብ አራማጆች ጋር ጠላት ነው። ሰውየውማ ሞቶ በስብሷል። ሐሳቡ ነው መግደል። አልሞት ያለው የሰውየው ሐሳብ ነው እንጂ ሰውየው ከሞተ ስንት ዓመት። እኛ ደግሞ እየታገልን ያለነው እንዲህ አይነት ገጥወጥ አስተሳሰብ፣ እንዲህ አይነት ጸረ ሕዝብ አስተሳሰብ፣ እንዲህ አይነት ጸረ ሰው አስተሳሰብ እንዲጠፋ ነው የምንፈልገው። ትግላችን ከአስተሳሰቡ ጋር ነው። በዚህም ደግሞ በማንኛውም ሜዳ ላይ ውይይት ማድረግ ዝግጁ ነን። ከኢትዮጵያ በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር። የኦሮሞ ልጅ በምኒልክ ደግነት የሚያምን አለ፣ ጠላት ነን እኛ። ማንም ይሁን ማንም ከየትም ተወለድ የትም ቦታ ተወለድ የምኒልክ አስተሳሰብ አራማጅ ከሆንክ፣ የአንዲቷ ኢትዮጵያ አቀንቃኝ ከሆንክ፣ የብሔር ብሔረሰብ መጥፋት ላይ የምታምን ከሆነ ጠላታችን ነህ። ለኦሮሞ ብቻ አይደለም፣ ለብሔር ብሔረሰቦችም ጠላት ነህ። ለዚህ ነው እኛ የትግራይ ሰፊው ህዝብ እንደኛ ተጨቁኗል የምንለው። ለትግራይ ህዝብ ለብቻው የዘነበለት ወርቅ የለም የምንለው ለዚህ ነው። የትግራይ ህዝብ ደሙና አጥንቱ ከስክሶ ኢትዮጵያን ከደርግ አገዛዝ፣ ከአረንጓዴው ቢጫ ቀዩ አገዛዝ ነፃ ሲያወጣት የማንነታችንን ጥያቄ ገሃድ እንዲወጣልን አስተዋጽኦ አውሎልናል። ውለታ አለብን እኛ። ኦሮሞ ናችሁ ብሎ ተቀብሎናል። ኦሮሞ አይደላችሁም ብሎ ሲጨፈጭፉን ከነበሩ ሰዎች ይልቅ የትግራይ መሪዎች የነበሩት፣ የትግራይ ታጋይ የነበሩት የትግራይ ልጆች በኦሮሞነታችን አላንቋሸሹንም።
Oromoonni addunyaarra jiru hundinuu, ka biyya keessa jirus ka biyya alaa jirus, Oromoon addunyaarra jirtu hundinuu gara hangaasaatiin akka deeggarsi nu godhu isin gaafanna. Oromoonni addunyaarra jiru hundinuu, ka biyya keessa jirus ka biyya alaa jirus, Oromoon addunyaarra jirtu hundinuu gara hangaasaatiin akka deeggarsi nu godhu isin gaafanna.
በቋንቋችን አልተሳለቁብንም። በእኛነታችን አላፏጩብንም፣ አልሳቁብንም። ኦሮሞ ነን ስንላቸው አዎ ኦሮሞ ናችሁ ብለውናል። ቢፈልጉም ይሰሩ አመራሩ፣ ቢፈልጉም ያባሩን ከሀገር፣ ቢፈልጉም ይግደሉ። ያ የየግለሰቡ አሰራር ነው። እንደ ነጻነት ታጋይ ግን ታግለው ሀገሪቷን ከደርግ መንግስት ሰባብረው ሲያወጡ ኦሮሞ ነን ብለን ስንቀርባቸው ኦሮሞ የሚባል የለም ያለ አንድ ኢትዮጵያ ብሎ አልገደሉንም። አው ኦሮሞ ናችሁ ብለውናል። ቋንቋችን እንዳንናገር፣ በቋንቋችን እንዳንማር፣ በማንነታችን እንዳንኮራ ተደርገናል። ክልላችን መሬታችን ተደፍሯል ስንላቸው በመሬታችን ላይ አይደለም መሬታችሁ አንድዬ ኢትዮጵያ ነች ብሎ አላባረሩም። ለመሬታችን እውቅናውና እውነታውን መስክረውልናል። ለማንነታችን በቋንቋችን እንድንማር ፈቅደውልናል። ታግለን ቢሆንም እውነታው ይሄ ነው። እውነታው ይሄ ነው። ታግለን ቢሆንም በማንነታችን ላይ አላሳለቁብንም። የምኒልክ ሰፋሪ ግን በኦሮሞነታችን አያምንብንም። ኢትዮጵያዊ ነህ እንጂ ኦሮሞ አይደለህም ባይ ነው። የምኒልክ ሰፋሪ አማርኛ ነው እንጂ ቋንቋ ኦሮሞ አይደለም ባይ ነው። ኦሮሞኛ አይደለም ባይ ነው። የምኒልክ ሰፋሪ ኦሮሞኛን እንዳትማር አማርኛ
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል።
አሜን።
አሜን በይና ውሰጂ።
አሜን።
አሁን አሜሪካን የሚካሄደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል።
አሜን።
አሜን በይና ውሰጂ።
አሜን።
አሁን አሜሪካን የሚካሄደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል።
አሜን።
አሜን በይና ውሰጂ።
አሜን።
አሁን አሜሪካን የሚካሄደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል።
አሜን።
አሜን በይና ውሰጂ።
አሜን።
አሁን አሜሪካን የሚካሄደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል።
አሜን።
አሜን በይና ውሰጂ።
አሜን።
አሁን አሜሪካን የሚካሄደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን
ኦሮሞ ነኝ ብዬ በኦሮሞነት ለፕሬዝዳንትነት ብወዳደር በጣም ከጎበዝ ሁሉም ኦሮሞ ድምፅ ቢሰጠኝ 30% ነው ማገኘው። ኢትዮጵያዊ ሳትሆን ኢትዮጵያን መግዛት አትችልም ካሁን በኋላ እዚች ሀገር ውስጥ። ያንን ማመን አለብን።
እንደ ህዝብም ወሳኝ ነው። ይሄ ብቻ አይደለም። ደቡብ ሂዱ፣ entire ደቡብ በዛም በሉት በዚህም በሉት ያለው አማርኛ ቋንቋ መግባቢያው አድርጎ ከ40 50 በላይ ብሔረሰብ ያለበት ቦታ ነው። እዛ አካባቢ ያለውን የኢትዮጵያዊነት እሳት ማን ነው በዝርዝር እዚህ ውስጥ የሚያውቀው? ይሄ እንደገና ከአማራው ህዝብ ጋር በኢትዮጵያዊነት በከፍተኛ ደረጃ የተሳሰረ ነው። ሌሎችም ቦታዎች ላይ በኦሮሚያ ክልል፣ በጋምቤላ፣ በሌሎችም ቦታዎች ላይ በጣም እጅግ ከፍተኛ የሆነ ቁጥር ያለው ሰው በኢትዮጵያዊነት እምነት የሚገፋው በዋነኛነት ኢትዮጵያዊነት ከአማራነት ጋር በመሆን የቆመ ነገር ነውና እሱ አለ በሚል ጭምር ነው። እና ይህን ግምት
ኦሮሞ ነኝ ብዬ በኦሮሞነት ለፕሬዝዳንትነት ብወዳደር በጣም ከጎበዝ ሁሉም ኦሮሞ ድምፅ ቢሰጠኝ 30% ነው ማገኘው። ኢትዮጵያዊ ሳትሆን ኢትዮጵያን መግዛት አትችልም ካሁን በኋላ እዚች ሀገር ውስጥ። ያንን ማመን አለብን።
እንደ ህዝብም ወሳኝ ነው። ይሄ ብቻ አይደለም። ደቡብ ሂዱ፣ entire ደቡብ በዛም በሉት በዚህም በሉት ያለው አማርኛ ቋንቋ መግባቢያው አድርጎ ከ40 50 በላይ ብሔረሰብ ያለበት ቦታ ነው። እዛ አካባቢ ያለውን የኢትዮጵያዊነት እሳት ማን ነው በዝርዝር እዚህ ውስጥ የሚያውቀው? ይሄ እንደገና ከአማራው ህዝብ ጋር በኢትዮጵያዊነት በከፍተኛ ደረጃ የተሳሰረ ነው። ሌሎችም ቦታዎች ላይ በኦሮሚያ ክልል፣ በጋምቤላ፣ በሌሎችም ቦታዎች ላይ በጣም እጅግ ከፍተኛ የሆነ ቁጥር ያለው ሰው በኢትዮጵያዊነት እምነት የሚገፋው በዋነኛነት ኢትዮጵያዊነት ከአማራነት ጋር በመሆን የቆመ ነገር ነውና እሱ አለ በሚል ጭምር ነው። እና ይህን ግምት
ኦሮሞ ነኝ ብዬ በኦሮሞነት ለፕሬዝዳንትነት ብወዳደር በጣም ከጎበዝ ሁሉም ኦሮሞ ድምፅ ቢሰጠኝ 30% ነው ማገኘው። ኢትዮጵያዊ ሳትሆን ኢትዮጵያን መግዛት አትችልም ካሁን በኋላ እዚች ሀገር ውስጥ። ያንን ማመን አለብን።
እንደ ህዝብም ወሳኝ ነው። ይሄ ብቻ አይደለም። ደቡብ ሂዱ፣ entire ደቡብ በዛም በሉት በዚህም በሉት ያለው አማርኛ ቋንቋ መግባቢያው አድርጎ
ለዚህም ነው ከምኒልክ ሰፋሪዎችና የምኒልክ አስተሳሰብ አራማጆች ጋር ጠላት ነው። ሰውየውማ ሞቶ በስብሷል። ሐሳቡ ነው መግደል። አልሞት ያለው የሰውየው ሐሳብ ነው እንጂ ሰውየው ከሞተ ስንት ዓመት። እኛ ደግሞ እየታገልን ያለነው እንዲህ አይነት ገጥ ወጥ አስተሳሰብ፣ እንዲህ አይነት ጸረ ሕዝብ አስተሳሰብ፣ እንዲህ አይነት ጸረ ሰው አስተሳሰብ እንዲጠፋ ነው የምንፈልገው። ትግላችን ከአስተሳሰቡ ጋር ነው። በዚህም ደግሞ በማንኛውም ሜዳ ላይ ውይይት ማድረግ ዝግጁ ነን። ከኢትዮጵያ በአንዲቷ ኢትዮጵያ አምላኪዎች ጋር ጠላት ነን። የኦሮሞ ልጅ በአንዲቷ ኢትዮጵያ የሚያመልክ አለ፣ ጠላት ነን ከሱ ጋር። የኦሮሞ ልጅ በምኒልክ ደግነት የሚያምን አለ፣ ጠላት ነን። ማንም ይሁን ማንም ከየትም ተወለድ የትም ቦታ ተወለድ የምኒልክ አስተሳሰብ አራማጅ ከሆንክ፣ የአንዲቷ ኢትዮጵያ አቀንቃኝ ከሆንክ፣ የብሔር ብሔረሰብ መጥፋት ላይ የምታምን ከሆነ ጠላታችን ነህ። ለኦሮሞ ብቻ አይደለም፣ ለብሔር ብሔረሰቦችም ጠላት ነው። ለዚህ ነው እኛ የትግራይ ሰፊው ሕዝብ እንደኛ ተጨቁኗል የምንለው። ለትግራይ ሕዝብ ለብቻው የዘነበለት ወርቅ የለም የምንለው ለዚህ ነው። የትግራይ ሕዝብ ደሙና አጥንቱ ከስክሶ ኢትዮጵያን ከደርግ አገዛዝ ከአረንጓዴው ቢጫ ቀዩ አገዛዝ ነፃ ሲያወጣት የማንነታችንን ጥያቄ ገሃድ እንዲወጣልን አስተዋጽኦ አውሎልናል። ውለታ አለብን እኛ። ኦሮሞ ናችሁ ብሎ ተቀብሎናል። ኦሮሞ አይደላችሁም ብሎ ሲጨፈጭፉን ከነበሩ ሰዎች ይልቅ የትግራይ መሪዎች የነበሩት፣ የትግራይ ታጋይ የነበሩት የትግራይ ልጆች በኦሮሞነታችን አላንቋሸሹንም፣ በቋንቋችን አልተሳለቁብንም፣ በእኛነታችን አላፏጩብንም፣ አልሳቁብንም። ኦሮሞ ነን ስንላቸው አዎ ኦሮሞ ናችሁ ብለውናል። ቢፈልጉም ይሰሩ አመራሩ፣ ቢፈልጉም ያባሩ ከሀገር፣ ቢፈልጉም ይግደሉ። ያ የየግለሰቡ አሰራር ነው። እንደ ነጻነት ታጋይ ግን ታግለው ሀገሪቷን ከደርግ መንግስት ሰባብረው ሲያወጡ ኦሮሞ ነን ብለን ስንቀርባቸው ኦሮሞ የሚባል የለም ያለ አንድ ኢትዮጵያ ብሎ አልገደሉንም። አዎ ኦሮሞ ናችሁ ብለውናል። ቋንቋችን እንዳንናገር፣ በቋንቋችን እንዳንማር፣ በማንነታችን እንዳንኮራ ተደርገናል። ክልላችን መሬታችን ተደፍሯል ስንላቸው
Already ቪዛ ተመቶልሻል። አሜን በይና ውሰጂ።
አሁን አሜሪካን የሚኬደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል። አሜን በይና ውሰጂ።
አሁን አሜሪካን የሚኬደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል። አሜን በይና ውሰጂ።
አሁን አሜሪካን የሚኬደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል። አሜን በይና ውሰጂ።
አሁን አሜሪካን የሚኬደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል። አሜን በይና ውሰጂ።
አሁን አሜሪካን የሚኬደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
እግዚአብሔር በልባችሁ የምታስቡትን ይናገራል። Already ቪዛ ተመቶልሻል። አሜን በይና ውሰጂ።
አሁን አሜሪካን የሚኬደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር።
አሁን ኦሮሞ ይህን መንግስት የሚቃወምበት ምን ground አለው? ለምሳሌ just tell me single reason ይህን መንግስት የምንቃወምበት ምክንያት። ለ cause ነው ወይስ ድርጅት ነው የሚቀድመው? Cause የሚቀድም ከሆነ የኔ cause ትክክለኛ መንገድ ላይ ወጥቷል። እሱ ከኮርሱ ሲሆን ብቻ ነው የምቃወመው። ሌሎቹም እንደዚህ ማለት ኢትዮጵያን ከአብይ በላይ of course ኃይለሥላሴ ኢትዮጵያን በከፍተኛ ደረጃ ዓለም ላይ አሳውቋል። There is no question። ክብር ሰጥቷታል። የኛ ሀገር እንድትቀበል አድርጓል። With all the historical difference we have ለኢትዮጵያ grace ከፈረንጆች ኢትዮጵያን ያስተካከለ ሰው አንዱ ኃይለሥላሴ ነው። አብይ ደግሞ modern ኢትዮጵያን define ያደረገ። እኛ ኦሮሞን በማደራጀት successful ነን። እኛ የኛ ድርጅት ኃይሌ ፊዳ የአማራ እና የደቡብ elite ኦቹን በመሰብሰብ successful፣ ኦሮሞቹ መሰብሰብ አልቻለም። እኛ ኦሮሞቹን ሰብስበን አማራ፣ ትግሬ፣ ቤኒሻንጉሉ፣ ሌላውን ከምባታ ሀዲያውን መሰብሰብ አልቻልንም። የተሳካላቸው ሰዎች እነ ለማና እነ አብይ ናቸው። ኦሮሞንም ሰብስቦ ሌላ ኢትዮጵያንም ሰብስቦ። ኢትዮጵያን የምትወዱ ከሆነ እነዚህን ሰዎች መደገፍ አለባችሁ። የኔ የመጨረሻ መልእክቴ ነው። አመሰግናለሁ። አሁን ኦሮሞ ይህን መንግስት የሚቃወምበት ምን ground አለው? ለምሳሌ just tell me single reason ይህን መንግስት የምንቃወምበት ምክንያት። ለ cause ነው ወይስ ድርጅት ነው የሚቀድመው? Cause የሚቀድም ከሆነ የኔ cause ትክክለኛ መንገድ ላይ ወጥቷል። እሱ ከኮርሱ ሲሆን ብቻ ነው የሚቃወመው። ሌሎቹም እንደዚህ ማለት ኢትዮጵያን ከአብይ በላይ of course ኃይለሥላሴ ኢትዮጵያን በከፍተኛ ደረጃ ዓለም ላይ አሳውቋል። There is no question። ክብር ሰጥቷታል። የኛ ሀገር እንድትቀበል አድርጓል። With all the historical difference we have ለኢትዮጵያ grace ከፈረንጆች ኢትዮጵያን ያስተካከለ ሰው አንዱ ኃይለሥላሴ ነው። አብይ ደግሞ modern ኢትዮጵያን define ያደረገ። እኛ ኦሮሞን በማደራጀት successful ነን። እኛ የኛ ድርጅት ኃይሌ ፊዳ የአማራ እና የደቡብ elite ኦቹን በመሰብሰብ successful፣ ኦሮሞቹ መሰብሰብ አልቻለም። እኛ ኦሮሞቹን ሰብስበን አማራ፣ ትግሬ፣ ቤኒሻንጉሉ፣ ሌላውን ከምባታ ሀዲያውን መሰብሰብ አልቻልንም። የተሳካላቸው ሰዎች እነ ለማና እነ አብይ ናቸው። ኦሮሞንም ሰብስቦ ሌላ ኢትዮጵያንም ሰብስቦ። ኢትዮጵያን የምትወዱ ከሆነ እነዚህን ሰዎች መደገፍ አለባችሁ። የኔ የመጨረሻ መልእክቴ ነው። አመሰግናለሁ። አሁን ኦሮሞ ይህን መንግስት የሚቃወምበት ምን ground አለው? ለምሳሌ just tell me single reason ይህን መንግስት የምንቃወምበት ምክንያት። ለ cause ነው ወይስ ድርጅት ነው የሚቀድመው? Cause የሚቀድም ከሆነ የኔ cause ትክክለኛ መንገድ ላይ ወጥቷል። እሱ ከኮርሱ ሲሆን ብቻ ነው የምቃወመው። ሌሎቹም እንደዚህ ማለት ኢትዮጵያን ከአብይ በላይ of course ኃይለሥላሴ ኢትዮጵያን በከፍተኛ ደረጃ ዓለም ላይ አሳውቋል። There is no question። ክብር ሰጥቷታል። የኛ ሀገር እንድትቀበል አድርጓል። With all the historical difference we have
ምርኮኛው ብርጋዴር ጀነራል ካሳዬ ጨመዳ የደርግ ዘመን የነጻ እርምጃ የናደው የውቃው ዘመቻዎች፣ ፉከራዎችና ወኔዎች በዛሬ ማለዳ በዋልታ ቴሌቪዥን ለኢትዮጵያ ሕዝብ በድጋሜ ሲያቅራሩ አርፍደዋል። ከተግባርም ከእድሜም የማይማሩት ብርጋዴር ጀነራል ካሳዬ ጨመዳ እሳቸው አብልጠው የሚፈሩትን ሞት ለአሁኑ ወጣት እንዲህ ሲሉ ደግሰዋል።
ዱላ ይዞ ትጥቅ ይዞ በመንደሩ እንትን የሚለውን የኢትዮጵያ መከላከያ ሰራዊትና የጸጥታ አስከባሪዎች አስቀምጥ፣ እምቢ ካለ በጥይት ማለት ነው። በቃ ጊዜው ጊዜያዊ አዋጅ ነው። ከኢትዮጵያ ወዲህ ምንም ነገር የለም።
ዳግም ቀይ ሽብር ለኢትዮጵያ ወጣት የሚመኙት እኚህ ሰው ጤንነታቸው ቢያነጋግርም በወጉ ሊገኙበት ይገባቸው የነበረውን የማስታረቅና ይቅር የማባባል መድረክ ሊሆን ሲገባው የእሳቸው ስንቅ ግን ግደለው ስቀለው ሆነዋል።
እነዚህ ሰዎች በሕግ ሁሉ ነገር ተጣርቶ ጊዜ መፍጀት የለበትም። በአጭር ጊዜ ውስጥ እንደገደሏት ንብረቷን እንዳወደሙት ባወደሙት በገደሉበት ቦታ ላይ በሕግ ሞት እንዲፈረድባቸው።
አዛውንቱ በትግራይ የመልክዓ ምድር አቀማመጥ እንደ አለቃቸው ኮሎኔል መንግስቱ ኃይለማርያም የጉራ ዲስኩራቸውን በማንጸባረቅ በትግራይ ሕዝብ ላይም ዝተዋል።
ዋናው እባብ ባለፈው ወገቡ ነው ተመቶ ሸሽቶ እዛ ድንጋይ ስር መቀሌ ሄዶ የገባው። እሱ ላይ መንግስት እኔ አሁን ዝርዝሩን አልናገርም፣ ይቻላል። ደንበኛ እቅድ ተደርጎ መመታት አለባቸው።
ምርኮኛው ብርጋዴር ጀነራሉ ለኢትዮጵያ አክቲቪስቶች ግብረ ገብነት በጎደላቸው ቃላት ከገለጹ በኋላ ስሜት በተሞላው ንግግራቸው የሞት ትዕዛዝ ሲያስተላልፉ ተደምጠዋል።
አንዳንድ ደግሞ ይሄ አክቲቪስት ነኝ የሚል የአረብ ዲቃላ ሁሉ ገንዘብ ከዛ እየተቀባበለ እንትን የሚል ይሄንን ፍርዱን ቶሎ እንትን አድርጎ እንትን ማለት ነው። ለወጣቱ ደግሞ ትልቁ ትምህርት ነው።
ተሸናፊዎች ሁሌም በመጨረሻ ሰዓታቸው እልቂትና ውድመት መደገስ፣ ነገር ግን ከጦርነት ራሳቸውን ማሸሽ እንደሚመርጡ የአሁኖቹ የጦር ነጋሪት ጎሳሚዎች የነፍስ አባት በጭንቅ ሰዓታቸው እንዲህ ሲሉ ገልጸውት ነበር።
የትግራይ ወንበዴዎችና የኤርትራ ወንበዴዎች ባቋቋሙ ባካሄዱት ያለፈው ጉባኤያቸው አጥፍቶ መጥፋት ነው ብለዋል።